12ኛ ማባከን። ዲያብሎስ ማንኛውንም አይነት መንፈሳዊ ሥራ እንዳትሰራ እንቅፋት መሆንን ስለሚወድ በሌሎች ነገሮች ተጠምደህ እንድትባክን ያደርግሃል። ከእግዚአብሔር ጋር እንድትቀመጥ በፍጹም አይፈልግም። ምክንያቱም ይህ ድርጊትህ አንተን ከዲያብሎስ ለይቶ ከእግዚአብሔር ጋር አንድ እንደሚያደርግህ ስለሚያውቅና ስለሚፈራም ነው። ይህ ደግሞ ከሁሉ የበለጠ የሚያስፈራው ነገር ነው። በልብህ ውስጥ ያለውን የእግዚአብሔር ፍቅር የሚያጠናክሩልህን እንደ መጸለይ፣ ንባብ ማንበብ፣ መንፈሳዊ ጉባኤያትን መካፈልና መልካም ምግባራትን ማድረግን አዘውትረህ የምታደርግ ከሆንክ ለጊዜው ወይም እስከ መጨረሻው በሌሎች ስራዎች እንድትባክን በማድረግ ይዋጋል። እስከ መጨረሻውም የሚዋጋ ከሆነ ግን በጣም አደገኛ ነው። ይህ መባከንህ ተጨማሪ ገንዘብ ለማግኘት በትርፍ ጊዜ ስራ መባከን ሊሆን ይችላል። ይህ ደግሞ ከእግዚአብሔር ጋር እንዳትገናኝ ጊዜውን ያሳጣሃል። ዲያብሎስም ይህን ልትተወው የማይገባና ለሕይወትህ አስፈላጊ የሆነ ሥራ መሆኑን ያሳምንሃል። ሌሎች ሰዎች ደግሞ በከፍተኛ ትምህርታቸውና በሳይንሳዊ ምርምሮቻቸው እንዲገፉበትና አንድን ምርምር በጨረሱ ጊዜ ሌላውን እንዲጀምሩ በመምከር ያሳምናቸዋል። ማባከኑ የጸሎት ጊዜን በሚሻማ የቤተ ክርስቲያን አገልግሎት ሊሆንም ይችላል። ገንዘብ ነክ በሆኑ ጉዳዮች ላይ መባከን አልፈቅድም ለሚለው ደግሞ ጠቀሜታቸው የጎላ መሆኑን በማሳመን በቤተ ክርስቲያን አገልግሎቶች ላይ ያሰማራዋል። የቤተ ክርስቲያን አገልግሎትን አንቃወምም። ሆኖም ግን ጸሎትን፣ ተመስጦን፣ መንፈሳዊ ንባባትንና ከእግዚአብሔር ጋር መቆየትን በሚያደናቅፍ መልኩ ሳይሆን ሁሉን ለማከናወን በሚቻልበት ሁኔታ መሆን አለበት። ይህ ደግሞ የአገልጋዩን መንፈሳዊነት ለመጠበቅ ብቻ ሳይሆን ለአገልግሎቱም ጭምር ታላቅ ጠቀሜታ አለው። አገልጋዩ በተለያዩ መንፈሳዊ ስራዎች እጅግ የሚባክን ከሆነ የሚጨብጠውን ስለሚያጣ አገልግሎቱ ውጤታማና ፍሬ የሚሰጥ አይሆንም። በድካም የተሞላው የአገልጋዩ ሕይወት አገልግሎቱን በማስተዋል ያልተሞላና በመሰልቸት የሚከናወን ያደርግበታል። ይህም አገልግሎት ወደ ልቦና የሚዘልቅና በነፍስ ውስጥ የሚሰርጽ ሊሆን አይችልም። በጸሎት ዳዊት ለመድገምና ከእግዚአብሔር ጋር ብቻ ለመሆን ጊዜ እስከሚያጡ ድረስ በማንኛውም ሰዓት በሌሎች ስራዎች በጣም ተወጥረው የሚታዩ የቤተ ክርስቲያን አገልጋዮች ብዙ ናቸው። እነዚህ ባለፈውና በመንፈሳዊ ጎተራቸው በነበረው ምርት እንጂ አዲስ በሚጨምሩት የሚንቀሳቀሱ አይደሉም። ሕይወታቸውም ለጥፋት የተጋለጠ ነው። ከዚህ ሌላ ዲያብሎስ የሚዋጋው መንፈሳዊ ስራዎችን ባለመስራት ሳይሆን ጊዜን በማሳጣት ነው። ከጸሎት፣ ከተመስጦ፣ ከንባብ፣ ከዝማሬ፣ ከቅዳሴ፣ ከስግደትና ራስን ከመመርመር አያግድህም። እንዲያውም እነዚህን መንፈሳዊ ተግባራት ለማከናወንና ስለሚገኝባቸውም ጥቅም ስብከትና ትምህርትም እንድትሰጥ ይፈቅድልሃል። አንተ ራስህ ታከናውናቸው ዘንድ ግን ጊዜ አይሰጥህም። በዚህም አንድ አባት ደወል ሰዎች ወደ ቤተ ክርስቲያን እንዲመጡ ይጠራል፣ እርሱ ግን አይሄድም በማለት እንደተናገሩት ምሳሌ በአንተ ላይ ይፈጸማል። በተመሳሳይ መልኩ አንድ ሌላ መንፈሳዊ አባት የተናገሩት ቃል ምንኛ ድንቅ ነው! ዕድሜህን ሙሉ የጌታን ቤት በማገልገል አሳለፍክ፣ የቤቱን ጌታ የምታገለግለው ግን መቼ ይሆን? የአገልጋዮች መባከን ይህን ያህል ከሆነ ምዕመናን አብዝተው መባከናቸው ምንኛ የተደጋገመ ሊሆን ይችላል። ሰው መጠየቅ፣ ጨዋታ፣ ወሬ፣ ክርክርና ውይይት ጋዜጦችና መጽሔቶች፣ ዜናዎችና በእርሱ ላይ የሚሰነዘሩ ትችቶች፣ ወጣቶችም ሆኑ አላዋቂዎቹ የሚሳተፉባቸው ብዛት ያላቸው መዝናኛዎች ወዘተ እና ሌሎች እጅግ ብዙ የሚያባክኑ ጉዳዮች አሉ። ለምሳሌ የእግር ኳስ ጨዋታን ተመልከቱ። የሰውን ጊዜ ምን ያህል እንደሚሻማና በጽኑ ፍላጎትና ስሜት እንደሚወጠር አስተውሉ። ትምህርታዊና ማህበራዊ መባከኖች፣ የዓለሙ ችግሮችና መፍትሄዎቹ፣ የኢኮኖሚና የፋይናንስ ውጣ ውረዶች፣ ሌሎችም አሉ። ሕፃናት እንኳን ለቴሌቪዥን ወጎችና መርሃ ግብሮች ባክነው ቤተ ክርስቲያን ከመሄድ እንዴት እንደሚታቀቡ ልብ በሉ። የአዋቂዎቹም በእነዚህ መርሃ ግብሮች ምን ያህል እንደተጠመዱ ተመልከቱ። እግዚአብሔር ከአርያም ሆኖ ይህ ዓለም ምን ያህል እንደሚመለከት እናስብ። ይህ ዓለም ወዴት እንደሚሮጥ እንኳን ቆም ብሎ የሚጠይቅበት ጊዜ ያጣበት ሯጭ ዓለም ነው። ወሬ፣ ክርክር፣ ውይይት፣ ቅስቀሳ፣ ጫጫታና ሁካታ የሞላበት ዓለም ነው። ታዲያ ለመንፈሳዊ አገልግሎት የሚመች ጸጥታ የሚገኘው ከየት ነው? ብዙ ጊዜ ይህን ትሻላችሁ፣ ነገር ግን አታገኙትም። ሌላው ቢቀር ራሳቸውን ለእግዚአብሔር የሰጡና ብልቶቹ የሆኑት የቤተ ክርስቲያን አገልጋዮች እንኳን ከእግዚአብሔር ርቀው በብዙ ነገሮች ባክነዋል። ማርታን የተዋጋት የማባከን ውጊያ አሁንም አለ። ይህ ዓለም እስኪያልፍም ይቀጥላል። መባከኗን የተመለከተው ጌታ ማርታን እንዲህ ነበር ያላት፣ ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነው። ሉቃስ ምዕራፍ 10 ቁጥር 42። በእግዚአብሔር አምሳልና አርያ የተፈጠርህ አንተ የእግዚአብሔርን ባህሪያት ልትይዝ ይገባሃል። የምትባክንባቸው ነገሮች ሁሉ ለእግዚአብሔር ብቻ ባይሆንም እንኳ እርሱ የመባከን ሁሉ ራስ ይሆን። መንፈሳዊ አገልግሎቶችህ ከእግዚአብሔር ጋር ያለህ ግንኙነትና መንፈሳዊው ሕይወትህ ሁልጊዜ የምትባክንባቸው ነገሮች ቁንጮዎች ይሁኑ። ጊዜህን በሰዓት ከከፋፈልህ ሁሉም ነገር ጊዜውን ጠብቆ ይከናወናል። ለድህነትህና ለዘላለማዊ ሕይወትህ ከሁሉ ነገር በፊት ቅድሚያ ስጥ። ከዚያ በኋላ ሌላው የበለጠ ጠቃሚ ነገርም ቢሆንም እንኳን ሁሉን እንደ አስፈላጊነቱ በቅደም ተከተል አድርግ። የጌታህንም ቃል እዚህ ላይ አስታውስ። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ማቴዎስ ምዕራፍ 16 ቁጥር 26። ነፍስህን ካጣህ ስለ ነፍስህ ቤዛ ምን ትሰጣለህ? በሞት የተለዩ ወገኖቻችን በዚህ ዓለም ሳሉ መባከናቸው ለምን ጠቀማቸው? ይባክኑባቸው የነበሩ እነዚህ ጉዳዮቻቸውን እርግፍ አድርገው በመሄዳቸውስ ዓለሙ ግራ በመጋባት ተቸግሮ ይሆን? አልተጋባም። በእርግጥም ጠቢቡ ሰለሞን ስለዚህ ዓለም የተናገረው ነገር ትክክል ነው። እነሆ ሁሉ ከንቱ ነፍስንም እንደ መከተል ነበረ፣ ከፀሐይ በታችም ትርፍ አልነበረም። መክብብ ምዕራፍ 2 ቁጥር 11። በሌሎች ጉዳዮች ከመባከንህ በፊት እያንዳንዱን ቀን ከእግዚአብሔር ጋር በመሆን ጀምር። በመጀመሪያ እግዚአብሔር ካንተ ጋር ይሁን። ከዚህም እንደ መዝሙረኛው ዳዊት አምላኬ አምላኬ በማለዳ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙር 62 ቁጥር 1። የሚያባክኑ ነገሮች በሙሉ ከእግዚአብሔር ጋር የምትሆንበትን ጊዜ እንዳይሻሙህ አድርገህ መርሃ ግብር አውጣላቸው። ጠዋት ማድረግ ያለብህን መንፈሳዊ ተግባራት ሳታከናውን ከቤት አትውጣ።
ምንም እንኳን ትርፉ ዋጋና ጥቅም ቢኖረውም ማንኛውንም ምድራዊ ጉዳይ ከመንፈሳዊ ጉዳዮችህ አታስቀድም። ዲያብሎስ ምንጊዜም ቢሆን አጉልቶ የሚያሳየን የሚያሰነካክሉንን ነገሮች ጥቅም ነው፣ ወይም ደግሞ በእነዚህ ነገሮች ነው አብዝቶ የሚፈታተነን። በሕይወት ውስጥ ግን ከእግዚአብሔር በላይ ማንም የለም። ማንም ምንም አይነት ሰው ቢሆን ከእግዚአብሔር ጋር ያለህን ግንኙነት የምታቋርጥለት መሆን የለበትም። መድኃኒታችን ኢየሱስ ክርስቶስ ይህን አስመልክቶ ሲናገር እንዲህ ብሎናል። ከእኔ ይልቅ አባቱንና እናቱን ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ማቴዎስ ምዕራፍ 10 ቁጥር 37። ሌሎች ጉዳዮች ደግሞ ከዚህ ያነሱ ናቸው። ስለሆነም በተጨማሪ ስራ የሚያባክንህ አዲስ ነገር ሲፈጠር ከመቀበልህ በፊት በማስተዋል አጢነው። ዲያብሎስ አሁን በያዝከውና እንቅፋት በሆነብህ ስራ መባከን ብቻ ላያረካው ይችላል። ሌሎችንም ጉዳዮች በመጨመር ግራ ያጋባሃል። በእያንዳንዷ ቀን ታላላቅ ጥቅም ያላቸውን ጉዳዮች እያቀረበ በእርሱ ትባክን ዘንድ ይጋብዛል። አንተ ግን ራስን ጠብቅ። ከሁሉ ጉዳዮችህ በፊት መንፈሳዊ ጉዳዮችህን አስቀድም። 13ኛ፣ የእግዚአብሔርን ፍቅር በትክክል እንዳይረዱት ማድረግ። እግዚአብሔር ለእኛ ያለውን ፍቅርና እኛም ለእርሱ ሊኖረን የሚገባውን ፍቅር ማንም ሊጠራጠረው አይገባም። ዲያብሎስ ግን በዚህ ፍቅር ላይ የተሳሳተ አመለካከትን ይሰነዝራል። በመስቀል ላይ የተከፈለውን ድህነት እንዲሁም የእግዚአብሔር ፍቅር፣ ምሕረትና ይቅርታ ተገን በማድረግ አንድ ሰው እንደወደደ ኃጢአት መስራት እንዲችል አድርጎ ያሳምነዋል። ልክ የእግዚአብሔር ፍቅር ምስጋና ይግባውና ወደ ንዝህላልነትና ቸልተኝነት የሚመራ ይመስል። መጽሐፍ ቅዱስ ስለዚህ ጉዳይ ብዙ የሚናገረው አለው። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ። ሮሜ ምዕራፍ 2 ከቁጥር 4 እስከ 5። እንዲህም የሚለው ቃል አለው። እንግዲህ የእግዚአብሔርን ቸርነት ጭከና ተመልከት። ጭከናው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። አለዚያ አንተ ደግሞ ትቆረጣለህ። ሮሜ ምዕራፍ 11 ቁጥር 22። ዲያብሎስ የእግዚአብሔርን ፍቅር የሚያሳየው ሰዎች እግዚአብሔርን መፍራት በሚተውበት መልኩ ነው። የሐዋርያው የቅዱስ ዮሐንስን ቃል አዛብቶ በመተርጎም ብዙዎችን ለማሳሳት ይጠቀምበታል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 18። እንዲህ በማድረግ በሰዎች ልቦና ያለውን ፍቅረ እግዚአብሔር በፍቅር ስም አውጥቶ ይጥላል። መጽሐፍ ቅዱስ ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው። መዝሙር 110 ቁጥር 10። በእርግጥ የእግዚአብሔር ፍቅርና ይቅርታ ወሰን የለውም፣ ፍጹምና ቅዱስም ነው። እግዚአብሔር ለፍቅሩ ወሰን እንደሌለ ሁሉ ለቅድስናውና ለፍርዱም ወሰን የለውም። ቅድስናው ኃጢአት ስለማይስማማው በፍርዱ ይቀጣዋል። ይህ እግዚአብሔር ለእኛ ያለውን ፍቅር አስመልክቶ ሲሆን እኛ ለእግዚአብሔር ያለን ፍቅርስ እንዴት ይሆን? ዲያብሎስ እኛ ለእግዚአብሔር ያለንን ፍቅር እንደ ተራ ስሜት አድርጎ ነው የሚገልጽልን። እኛ ለእግዚአብሔር ሊኖረን የሚገባውን ፍቅር እውነተኛና በተግባር የሚገለጽ መሆን አለበት። ልጆቼ ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ። አንደኛ ዮሐንስ ምዕራፍ 3 ቁጥር 18። እግዚአብሔርን የሚወድ ሰው ትእዛዛቱን አይጥስም፣ ቁጣውን የሚቀሰቅስ ስራም አይሰራም። ስለዚህ እኛ ለእግዚአብሔር ያለንን ፍቅር ለእርሱ ባለን ተገዥነትና ትእዛዛቱን በመጠበቅ ላይ የተመሰረተ መሆን አለበት። ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ዮሐንስ ምዕራፍ 15 ቁጥር 10። የሚወደኝ ቢኖር ቃሌን ይጠብቃል። ዮሐንስ ምዕራፍ 14 ቁጥር 23። ፍቅረ እግዚእ ቅዱስ ዮሐንስም እንዲህ ብሏል፣ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና። አንደኛ ዮሐንስ ምዕራፍ 5 ቁጥር 3። እግዚአብሔርን ከወደድን ዓለሙንም ሆነ በውስጡ ያለውን ምኞት መውደድ የለብንም። ማንም ዓለሙን ቢወድ የአባት ፍቅር በእርሱ ውስጥ የለም። አንደኛ ዮሐንስ ምዕራፍ 2 ቁጥር 15። የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ይሆናል። ያዕቆብ ምዕራፍ 4 ቁጥር 4። ስለዚህ ሰይጣን እግዚአብሔርን መውደድህ ብቻ በቂ ስለሆነ የወደድከውን አድርግ ይልሃል። በዚህም ማንኛውንም አይነት ጥፋትና ቸልተኝነት መፈጸም መቻልህን ይገልጽልሃል። ይህ ደግሞ ስህተቶችህ የሚያመጡብህን ጉዳት አውቀህ ለጥፋት ራስን እንዳትወቅስና በዚያው እንድትቀጥል ለማድረግ የተወሰነ የዲያብሎስ ደባ ነው። ፍቅርህንም በተሳሳተ መልኩ እንደ ተራ ስሜት በመተርጎም በስራ እንድትገልጸው ያደርጋል። በዚህም መንፈሳዊ ጥቅምህን ያሳጣሃል። 14ኛ፣ እምነትና ዋጋን ማዛባት። ዲያብሎስ ዛሬ የእርሱን ዓላማ የሚያሳኩለትን የተለያዩ እምነቶችና አመለካከቶች በማስፋፋት ዓለሙን የሚዋጋበት ዘዴ ነው። በዚህ ውጊያም አስቀድሞ የተመሰረቱና የነበሩ ባህሎችን፣ ወጎችንና አመለካከቶችን ለማጥፋት ይሞክራል። በቀደመ ባህላቸውና ወጋቸው ያሉ ሰዎችን ጊዜው ባለፈበት ኋላ ቀርና ያልሰለጠነ ባህል ውስጥ እንዳሉ አድርጎ በመክሰስ የጥርጣሬ ማዕበል ውስጥ ይጥላቸዋል። አሮጌ ባህሎች ልናስወግዳቸው የሚገቡን ጸያፍ ነገሮች ናቸው ይላል። ይህ ዲያብሎስ በእምነታችንና በዋጋችን ላይ የሚያውጀው ጦርነት ነው። ዲያብሎስ ሙሉ ለሙሉ የኃጢአት ሞገድ መልቀቅ ይወዳል። የእርሱን አመለካከት ያልተቀበለው ሁሉ በዓለሙ እንዲጠቃና እንዲፌዝበት ያደርጋል። በዚህም በሰዎች የግል አመለካከት ላይ የተመሰረቱ ብዛት ያላቸው ክርክሮችና ውይይቶች ሲደረጉ ይደመጣል። መልካም ምግባር ምንድን ነው? ሃይማኖትስ ምንድን ነው? መብትና ግዴታ ማለት ምን ማለት ነው? ነጻነትን አስመልክቶ በአባትና በልጅ መካከል ሊኖር የሚገባው ግንኙነት ምንድን ነው? ዲያብሎስ ለዚህ ትውልድ ስለ ነጻነት ያስተማረው ትምህርት የተሳሳተ ነው። ይህ ትምህርቱን ተጠቅሞም ሰው የወደደውን ሁሉ ለማድረግ ነጻነት እንዳለው ይነግረዋል። ከዚህ በኋላም ምንም እንኳን ለህብረተሰቡ አደገኛ ፍጻሜ ሊያመጡ ቢችሉም የተለያዩ ሐሳቦችን፣ እምነቶችንና ጠባያትን እሱ በሚፈልገው መልኩ በዓለሙ ውስጥ ያስፋፋል። ማንም ከምንም ነፃ ነኝ ብሎ አያምንም። አንድ ሰው ነፃነቱ የሚመሰረተው የሌሎችን ነፃነትና መብት በማይነካ መልኩ ከመሆኑም በላይ ይህ ነፃነቱ የህብረተሰቡና በውስጡ ያለውን ጥቅምና ግብረ ገብነት የሚያኮስስ መሆን የለበትም። አንዱ የሌላውን ነፃነት ያለ አንዳች ቅድመ ሁኔታና ገደብ የሚደፍር ከሆነ ይህ ያለ እውቀት ወይም በቸልተኝነት ወይም በአእምሮ መዛባትና ከቁጥጥር ውጪ የተደረገ ተግባር ነው የሚሆነው። እግዚአብሔር የሰው ልጅን ነፃ አድርጎ ቢፈጥረውም ሊፈጽማቸው የሚገቡትን ትእዛዛት ሰጥቶታል።
በመጨረሻም በሰጠው በዚህ ነጻነት ሌሎችን ወይም ራሱን ሲጎዳበት ከቆየ ነጻነቱን ትክክለኛና አግባብ ባለው መንገድ ስላልተጠቀመበት እግዚአብሔር ይቀጣዋል። ዲያብሎስ የሚለፍፈው ፍጹም ነጻነት ግን የራስ የሆኑ የጠባይና የእምነት እንቅፋቶች አሉበት። በባህሪ ወይም በጠባይ ላይ የሚመጣው አደገኛ ሁኔታ አንዱን ሂፒ በሚሏቸው ሰዎች ወይም ደግሞ አንዳንድ አረማውያን ወይም አሕዛብ ላይ የሚንጸባረቁትን ጠባያት መመልከት በቂ ነው። እነዚህ ሰዎች እርቃናቸውን በየጎዳናው ላይ በመዘዋወርና ዝሙትን በተገኘው ቦታ በመፈጸም ህብረተሰቡን የሚያሳፍሩ ሰዎች ናቸው። እነዚህንና እነዚህን የመሳሰሉት መጥፎ ተግባራት ሁሉ ዲያብሎስ በነጻነት ሽፋን ሰዎችን የሚያታልልበት መንገድ ነው። እውነተኛው ነጻነት ሰው በውስጡ ከሚፈጠሩ ስህተቶች ሁሉ በመጥራት ወይም በመንጻት የሚገኘው ነው። ይህም ራሱን ከፍትወት፣ ከኃጢአት ፍላጎቶች ነጻ ፈቃዱን ከሚያሳጡትና ተጽዕኖ ከሚያሳድሩበት ሱሶች ራሱን ነጻ ማድረግ ነው። በአንጻሩ አንድ ሰው ምኞቱ በሚያመጣበት ውስብስብ የጥፋት ገመድ ተጠልፎ ለስጋዊና ዓለማዊ ፈቃዶች ሁሉ ተገዢ ሆኖ እየኖረ ምን ሊፈጠርበት እንደሚችል ታውቃለህን? በዓለሙ ምኞት የተጠመደ ሁሉ እግዚአብሔር እነዚህን ምኞቶች ስለሚቃወም ጠቡ በትክክል ከእግዚአብሔር ጋር ይሆናል። በዚህም የዲያብሎስ ተንኮል ደባ ግቡን ይመታል። ሰዎች እግዚአብሔርን ልክ ነጻነታቸውን የሚነፍግ፣ በፍላጎቶቻቸው መካከል የሚቆምና ከነመኖራቸውም የማይቆጥራቸው ጠላታቸው አድርገው እንዲመለከቱት ለማድረግ ዲያብሎስ ዘወትር ይጥራል። ሰዎችም ከእነዚህ ዓለማዊ ፍላጎቶቻቸው በመራቅ ወደ እግዚአብሔር ከመቅረብ ይልቅ በእነርሱ ምክንያት የእግዚአብሔር ጠላቶች ሆነው ይቀራሉ። በሌላ በኩል ደግሞ ዲያብሎስ ገደብ የለሽ ነጻነትን ሃይማኖት ነክ በሆኑ ግንዛቤዎች ውስጥ ያስፋፋል። ማንኛውም ሰው መጽሐፍ ቅዱስን በመሰለው መንገድ እንዲተረጉም፣ እንዲረዳና የተረዳውን ለሌሎች እንዲያስረዳ ነፃ መሆኑን ይነግረዋል። ስለሆነም አእምሮ በእነዚህ የግል አመለካከቶች መካከል ግራ ይጋባል። በእነዚህ ማንም የራሱን እምነት ለማስፋፋት ነፃ ነው፣ በሃይማኖት ጥላ ስር የግድ መሰባሰብ የለበትም በሚል የተሳሳተና ገደብ የለሽ ነፃነት ስም በብዙ መቶዎች የሚቆጠሩ ሃይማኖት ነን ባይ ድርጅቶች በክርስትና ስር ተከስተዋል። ቤተ ክርስቲያን ግን አንዲት፣ እምነቷም አንድ ብቻ እንጂ የተቃዋሚዎች ስብስብ አይደለችም። መጽሐፍ ቅዱስም ስለዚች አንዲት ሃይማኖት ይናገራል። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ኤፌሶን ምዕራፍ 4 ቁጥር 5 በማለት ከዚህ በተጨማሪም ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው ሐዋርያው ምዕራፍ 4 ቁጥር 32 የሚል ቃል አለ። ከዚህ ሌላም ምንም እንኳን የምዕመናን ቁጥር እጅግ የበዛ ሊሆን ቢችልም እንኳ ቤተ ክርስቲያን አካሏ አንድ ራሷ የተባለ ክርስቶስም አንድ ነው። ኤፌሶን ምዕራፍ 5 ቁጥር 23። ራሷ ክርስቶስ መሆኑን ካመንን ደግሞ ምን ጊዜም ቢሆን የክርስቶስ ልብ አላት። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16። ይህም ልብ አንዳችም የሚቃወም ነገር የሌለበት አንድ ልብ ነው። ታዲያ የእምነት ነጻነት ስንል ምን ማለታችን ነው? ገደቡስ? እኛ ማንም የወደደውንና የሚያምንበትን ነጻነት አንቃወምም። ማንንም ደግሞ እርሱ ከሚፈቅደው ውጪ አስገድዶ ማሳመን አይቻልም። ማንም የቤተ ክርስቲያንን እምነት በተሰጠው ነጻ ፈቃድ ከተቀበለ የቤተ ክርስቲያን አባል ሲሆን፣ ያልተቀበለው ደግሞ በውጪ ይቀራል።
ቤተ ክርስቲያንም በአንዲት ሃይማኖቷ ትጸናለች። ቅድስት ቤተ ክርስቲያን የሰዎችን ነጻነት በመድፈር ማንንም በግድ አታሳምንምም። ሆኖም ግን ማንም እምነቱ ባይኖረው እንኳ የቤተ ክርስቲያን አባል ነኝ ብሎ መናገር ይችላል። እዚህ ላይ ዲያብሎስ ይህ ነጻነት መኖሩን ቢያውቅም እንኳ አይቃወምም። ምክንያቱም ሰውየው ይበል እንጂ እምነቱ ከሌለው የቤተ ክርስቲያን አባል ተብሎ ተቀባይነት እንደማያገኝ ስለሚያውቅ ነው። ይህ ግልጽ ነገር ነው። ስለዚህ ሰው የቤተ ክርስቲያንን እምነት ካልተቀበለ ያልተቀበለው በራሱ ነጻ ፈቃድ ነው። እዚህ ላይ የሐዋርያው የቅዱስ ዮሐንስ ቃል ሊጠቀስ ይችላል። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገን ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። አንደኛ ዮሐንስ ምዕራፍ 2 ቁጥር 19። ይህን የምንለው በነጻ እምነት ስም በዓለም ዙሪያ ባሉ አንዳንድ የነገረ መለኮት ኮሌጆች ውስጥ ሊቀበሏቸው የሚገቧቸው በቤተ ክርስቲያን ቀኖናዎችና ጸሎተ ሃይማኖት ሳይወሰኑ የወደዱትን ትምህርት አስተምረው የሚሄዱ መምህራን ስላሉ ነው። አንዱ በነገረ መለኮት ትምህርት የፕሮፌሰርነት ማዕረግ ያለው ሰው ወደ እነዚህ ጉባኤዎች ገብቶ የወደደውን ርዕስ ያስተምራል። በዚህ አይነት መልኩ እነዚህ ኮሌጆች ውስጥ ከአሕዛብ ወገን የሚሆኑ ሌሎች የነገረ መለኮት ፕሮፌሰሮች ይወጣሉ። በዚህም ዲያብሎስ በሐሰት ነጻነት ስም ዱላውን በሚገባ ለመቃጣትና ለመምታት ይችላል። ቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ይሁዳ ቁጥር 3 የቆመችው ሐዋርያዊት ቤተ ክርስቲያን ግን እንደዚህ ላለ ትምህርት አትጋለጥም። መናፍቃንና ቅን ያልሆነ አመለካከት ያላቸውን ሰዎች አውግዛ በመለየት ነቅ የሌለባትን አንዲት የቤተ ክርስቲያን ሃይማኖት በማስጠበቅ ለሚቀጥለው ትውልድ ታስረክባለች። ለዚህ ነው ሐዋርያው ቅዱስ ጳውሎስ በስልጣን እንዲህ ያለው፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ገላትያን ምዕራፍ 1 ቁጥር 18። ወንጌላዊው ቅዱስ ዮሐንስም እንዲህ ብሎናል፣ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ሥራው ይካፈላልና። ሁለተኛ ዮሐንስ ምዕራፍ 10 ቁጥር 11። ከሌሎቹ ሐዋርያት ሁሉ በላይ ስለ ፍቅር ከተናገረው ሐዋርያ ይህንን መስማት ለጽናታችን መሰረት ነው። ስለሆነም ቅድስት ቤተ ክርስቲያን እምነቷን ትጠብቃለች፣ ከመናፍቃን ትከላከላለች። በነጻነት ስም ገብተው ሊስፋፉ የሚሞክሩ የግለሰቦችን አመለካከቶችንም አትቀበልም። ከዚህ የተነሳም ዲያብሎስ የቤተ ክርስቲያንና የክህነትን ስልጣን ሲቃወም እንመለከታለን። ይህ ስልጣን ግን ትውልድ ባለበት ዘመን ሁሉ የሚጸና ስልጣን ነው። አንድ ሰው ከበደለ በኋላ ንስሐ እስካልገባ ድረስ ይህን ስህተቱን የሚያወግዘውንና በእግዚአብሔር የተሰጠውን ይህን የካህኑን ስልጣን በመቃወም ላይ ነው። ማቴዎስ ምዕራፍ 18 ቁጥር 18፣ ዮሐንስ ምዕራፍ 20 ቁጥር 23። ዲያብሎስ የተሳሳተ አመለካከቱንና ሐሳቡን ቤተ ክርስቲያንን ለመዋጋት ብቻ ሳይሆን በማንኛውም መስክ ያለውን ክፉውን የሚከለክል ስልጣን ሁሉ በመዋጋት ይጠቀማል። ዓላማው ክፉ ስራዎች ሁሉ ቀጣይነት እንዲኖራቸው ነው። በቤተሰብ ውስጥ አባት በልጁ ላይ ያለውን ስልጣን የልጁን ክብር ለማስጠበቅ በሚል ሽፋን ይዋጋበታል። አስተማሪዎች በትምህርት ቤቶች ወይም በኮሌጆች ውስጥ በተማሪዎቻቸው ላይ ያላቸውን ስልጣን ጠንካራ ትውልድ በሚል ሰበብ እንዲጠቀሙበት በማድረግ ይዋጋበታል። የመንግስትንም ስልጣን በዲሞክራሲና በሕዝቦች መብት ሽፋን ይዋጋበታል። የእግዚአብሔርን ስልጣን እንኳ ሰው በራሱ ስልጣን አለው የሚል አስተሳሰብ በማስረጽ ይዋጋል። በተመሳሳይ መልኩ የካህናትን ስልጣን መንጋውን ለመጠበቅ እንዳልተሰጣቸው አድርጎ ይዋጋል። ዲያብሎስ ስህተቱን ተከታትሎ የሚያርምበትን ጠባቂ አይፈልግም። እግዚአብሔር እንዲህ ይላል፣ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። ሕዝቅኤል ምዕራፍ 3 ቁጥር 17። መጽሐፍ ቅዱስ በመሳፍንት ዘመን የነበረውን የሰዎችን በፈቀዱት መንገድ ያለ ጠባቂ መሰማራት አስመልክቶ በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። ዛሬም ዲያብሎስ ሰው ሁሉ ያለ ጠባቂና ተቆጣጣሪ ገደብ የለሽ በሆነ ነጻነት ስም የመሰለውን እንዲያደርግ ይወዳል። ዛሬ ሁሉ የወደደውን እያደረገና የመሰለውን እምነትና አመለካከት እያስፋፋ ነው። ምንም አይነት ስልጣን ይህን እንዲያደርግ ቢከለክለውም ምን ስልጣንና የስልጣኑን መመሪያዎችን በሙሉ ይቃወማል። የዲያብሎስ እቅድ እንግዲህ ይህ ነው።